Part time ነገሮችን outsource አደርጋለሁ፣ የግድ ራሴን መደጎም ስላለብኝ ማለት ነው። እንደዛ ሲሆን አንደኛው ቦታ ያለው ነገር naturally ይጎዳል።
በማስተማር የከበረ በውሃ የሰከረ የለም።
እንዴት ነው የራሳችን ነገር build አድርገን successful የምንሆነው፣ እኛም ቀጣሪ የምንሆነው?
Believe it or not፣ በ3 ዓመት ነው የመጀመሪያ ቤቴን የገዛሁት። ገንዘብ አክባሪውን ያከብራል።
ቢሮ መምጣት ብቻ መስራት አይደለም done።
Employability ላይ ያው ካለው ኢኮኖሚም ካለው ሁኔታም አንጻር መቀጠር የሚለውን ሀሳብ ምንድን ነው ያላችሁ ጥያቄ፣ ከቅጥር ጋር የተያያዘ ጥያቄ ካላችሁ ወደ እነሱ እንወስደውና መልስ እንዲሰጡበት እናደርጋለን ማለት ነው።
እኔ recently ነው እዚህ ከተማ የመጣሁት። ክፍለ ሀገር ነው ብዙ ጊዜ ያሳለፍኩት እና ብዙ ጊዜ ዩኒቨርሲቲም ላይ አስተምር ነበር። እንደዚህ ግን ስሰራ part time ነገሮችን outsource አደርጋለሁ፣ የግድ ራሴን መደጎም ስላለብኝ ማለት ነው። እንደዛ ሲሆን አንደኛው ቦታ ያለው ነገር naturally ይጎዳል። ለምሳሌ እያስተማርኩ ከሆነ 100% ያለኝን potential መምህርነት ላይ ማዋል አልችልም ማለት ነው። Because አልችልም፣ በቃ which is አልችልም ማለት ነው። ስለዚህ እንደዚህ ያሉ contradictory ነገሮችን እንዴት ባለ ቴክኒክ ነው ማስታረቅ የምንችለው? እና መምህርነቱ ላይ አጠንክሬ ወይ የሆነ ቦታ ላይ energy ን ሳልበትን፣ በአዲስ አበባ context አሁን ለምሳሌ እሱን ማድረግ አልቻልኩም። እንዳልኩት recently ነው የመጣሁት፣ which is hustling ኡ ምናምን የምታውቁት ነው እና complication ኑ የሆነ ቦታ የሆነች ሰዓት የሆነች ቦታ የሆነ ሰዓት ሰርቼ መደበኛ ስራዬን ማስቀጠልም ለእኔ ከብዶኛል እና way out እንድታሳዩኝ እፈልጋለሁ።
ሁለት ጥያቄ ነው ማንሳት የምፈልገው። አንደኛው ተቀጣሪና ቀጣሪ ምን አይነት relation ሊኖራቸው ይገባል የሚለውን ነገር ብትመልሱልን። ያው matter ያደርጋል። ምክንያቱም ድርጅት ውስጥ ካለን ድረስ ሁለታችን ያለን ግንኙነት matter ስለሚያደርግ፣ ሁለተኛው ደግሞ መጀመሪያውንም ለ interview ስንደርስ interview ለምን ማድረግ ነው ያለብን፣ ምን መያዝ ነው ያለብን፣ በጭንቅላታችን ውስጥ ምን መቅረጽ አለበት የሚለውን ብታስረዱን፣ ምናልባት ሁለቱ ነገሮች more ስለ employability በደንብ ይገልጻል ብዬ ስላሰብኩኝ ነው።
ብዙ ጊዜ ቅጥር ስራ ላይ ስንሰራ ይሄ security የሚባል ነገር አለ። ሁል ጊዜ አንድ ነገር ስናገኝ በቃ እሱን በመቀጠል ሌላ ነገሮችን አናይም ማለት በቃ የ security trap የሚባል ነገር አለ። So ከሱ trap እንዴት ነው ማምለጥ የምንችለው? ወይም ደግሞ ከሱ trap ወጥተን እንዴት ነው የራሳችን ነገር build አድርገን successful የምንሆነው፣ እኛም ቀጣሪ የምንሆነው የሚለውን ጥያቄ እንድትመልሱልኝ ነው የምፈልገው። Thank you።
የኔ ጥያቄ እንዴት ነው በቅጥር ዓለም ውስጥ unique መሆን የምንችለው? ማለት እኔ መጀመሪያ በጣም ትልቅ company ውስጥ ዋና ሰው ሆኜ ነው መቀጠር የምፈልገው። ማለት በጣም በቃ ቁልፍ እሷ ከሌለችማ እንደዚህ አይነት ነገር እየተባልኩ ነው መስራት የምፈልገው። ማለት ያው በ soft skill በቃ በተለይ በ soft skill በጣም ነው የማምነው እና እዛ ላይ ጠንክሬ ሰርቼ በቃ ራሴ ላይ በደንብ brand እንትን ማለት እፈልጋለሁ እና በቃ እሷ ብትመጣ እሷ በደንብ ብትሰራው ምናምን ምናምን እንድባል የምፈልገው እና እንዴት ነው እዛ ላይ መስራት የምንችለው?
በ career professional ሆኖ መውጣት በራሱ success ነው። እኔ I call myself teacher፣ አሁንም አስተማሪ ነኝ። እኔ ግን ድሮ አንድ አለቃዬ ምን ይላል? በማስተማር የከበረ በውሃ የሰከረ የለም ይላል። ሰምታችኋል። አስተማሪ ሆኜ ከብራለሁ የሚል ሰው part time ሲያሳድድ ይውላል። በቃ ጓደኞቼ ነበሩ። በቃ ኮሜርስ አዲስ አበባ ዩኒቨርሲቲ 72 ሰዓት የሚይዝ ነበር እንደ አስተማሪ እና faint አድርጎ ወደቀ እያስተማረ። ምንድን ነው የሚያስተምረው? አያችሁ፣ professionally ያወርደናል። ስለዚህ በመጠን መኖር ነው። በመጠን አድርጌ የማወጣውን ወጪ መቆጠብ አለብኝ። እኔ ዩኒቲ ሳስተምር ትዝ ይለኛል። ሰሚት ነበር የምኖረው። ሰኞና አርብ ነው class የምገባው። ሌላውን ቀን ከቤት መውጣት የለብኝም። ከወጣው ምሳ እበላለሁ፣ የታክሲ ከፍላለሁ። ወገብ መቋጠር አለባቸው። 15 ሰዓት ነው ግን የሚይዘው። Part time እንኳን አላስተምርም። በደሞዝ ብቻ 15 hours period። ሌሎች የ research ስራዎች ምናምን እሰራለሁ፣ ግን ወጪ በመቀነስ ነው። Believe it or not፣ በ3 ዓመት ነው የመጀመሪያ ቤቴን የገዛሁት። ገንዘብ አክባሪውን ያከብራል። የድሮ ገንዘብ ምናምን ብትሉኝ አይደለም። በጣም በጣም መወዳት ቤት አለች፣ እስካሁን ትከራያለች። የመጀመሪያ ቤቴ ነች። ግን ወገብ ከተቋጠረ ይቻላል። የባለቤቴ ደግሞ ተቃራኒ ነው። እሷ አሁን almost ከ20 ዓመት በላይ አንድ ቦታ ተሰርታ ነው የማውቀውና disciplined ነች፣ consistent። አንድ ቦታ በመስራት ውስጥ ደግሞ የምታገኙ ጥቅምም አለ። ቤት አላት፣ መኪና አላት። እንደ ሚስት ነው የማወራቸው።
እዛ መስመር ላይ በታማኝነት በመስራት። አንዳንዴ የመጀመሪያ ልጄም ይቀልድባታል። ያንቺን እኮ መኪና ጎማውን ብንከተል ቢሮ ድረስ ይደርሳል ይላታል። እና ያም ያዋጣል። ከአንድ ቦታ አንድ ቦታ መዝለሉ ነው ጥሩ የማይሆነው። You see፣ 3 ወር እዚህ፣ 6 ወር እዛ፣ maybe 2 ዓመትንም bias እንዳላረጋችሁ እንደሆነ buffer point አድርጋችሁ አታስምሯት። የሆነች ቦታ ትንሽ ጊዜ መቆየት የማገኘው ጥቅም አለ የሚለውን ውሰዱት። አንዳንድ ጊዜ ሁለት ስል ግዴታ ሁለት ይሆናል ማለት ሳይሆን 3 ወር እዚህ፣ 3 ወር እዛ፣ 4 ወር የሚሄድ ከሆነ ትክክል አይደለም ነው። ሌላ እንደው አንድ ነጥብ የማነሳላችሁ የቀጣሪና የተቀጣሪን በተመለከተ ግንኙነታቸው እንዴት ይሆናል ካላችሁኝ አንድ አለቃዬም ያሉኝ አልረሳውም። No one is dispensable። አሁን ያነሳሽው እንደው እንድታስተካክዩም ነው። በቃ እኔ ባልኖር ነገሮች በሙሉ በቃ አይከናወኑም ብለሽም አታስቢ። No one is dispensable። System ውስጥ ገብተን ነው ስራ የምንሰራው እንጂ ያም ይጎዳሻል። Work life balance ያስፈልጋል። ጥንቃቄ ይፈልጋል። የግል ህይወት አለ፣ መንፈሳዊ ህይወት አለ፣ ምን አለና በቃ እኔ ወጥሬ ያንንም የሆነ ሰዓት ይፈነዳል። እንዲህ አልበዛም እንዴ resign የሚያደርገው ሰው የሚፋታው በዛ ነው። ስለዚህ work life balance እያደረገን በመጠን ነባራዊ ሆኜ ነው የምነግራችሁ። አንድ ዳቦም ትሆን በርገርም ይሆን እንጀራም I don't care፣ እንደ ነጥብ እንዳታስቀምጧት፣ ግን በመጠን መኖር በቃ ሌላው እንደ ሰው አይደለም የምኖረው፣ እንደ ራስ ነው። ሰው እንደ ጎረቤቱ ሳይሆን እንደ ራሱ ነው።
እዛ ጋር ህግ ባለሙያ ነኝ ያልከው ልጅ ያነሳውን ነው። እንዴት balance ታደርገዋለህ? በደንብ የምትፈልገው ስራ ላይ ከሆነ ያለኸው ወይም ደግሞ ፍላጎቱ ኑሮ ከሆነ የገባኸው፣ ማለት ብርን ወይ የሆነ ነገርን አስበህ ካልሆነ የገባኸው እዛ ላይ effective ትሆናለህ። እዛ ላይ በምትሰራው ስራ ደግሞ ተመሳሳይ የሆነ፣ ለምሳሌ አስተማሪ ከሆንክ የራሱን የምታስተምረውን ትምህርት tutoring ወይም ደግሞ የትርፍ ሰዓት አስጠኚ ሁነህ ይሄን አትበድለው ማለት ነው። ለሁለቱም ስትዘጋጅ ለሁለቱም ነው የምትዘጋጀው። ስለዚህ ሁለቱንም balance አድርገህ በትርፍ ሰዓትህም የምትሰራውንና normal ቀን በመደበኛ ሰዓት የምትሰራውን ሁለቱንም እኩል ዝግጅት ታደርግበታለህ። ለሁለቱ እኩል ዝግጅት አለህ ማለት ሁለቱንም ሳትበድል ሁለት ስራ መስራት ትችላለህ ማለት ነው። ከዛ skill ህን ታዳብርና የራስህ ወደሆነ ማሰብና ወደ ራስህ መምጣት መመለስ ትችላለህ ለማለት ነው። ከቅጥር ህይወት ወደ ራሴ እንዴት ልሂድ ነው። መጀመሪያ ግንባታውን ለመስራት መሰረት እንስራ ብለናል አይደለ? መሰረት ለመስራት አንድ ድርጅት ላይ ገብተን በደንብ skill ኣችንን ማዳበር አለብን። Skill ኣችንን ስናዳብር minimum አንድ አመት እና ከዛ በላይ እስከ 2 ዓመት ባለው መቆየት መቻል አለብን። እዛ ላይ ምን እንማራለን? ብዙ skill ኦችን እንማራለን። እዛ ላይ የሰበሰብናትን skill ተጠቅመን፣ experience ኡን ተጠቅመን እነዛ ሰዎች እንዴት ይሰራሉ፣ ምን ይሰራሉ፣ ራሳችንን መስጠት አለብን። እዛ ስራ ውስጥ ራሳችንን ሰጥተን ከሰራን by default ማለት ነው፣ ፈልገነው ሰው by default እኛ እንዴት የራሳችንን መስራት እንዳለብን ያሳየናል፣ መንገዱን ይመራናል። ስለዚህ መሰረታችን የት ነው? ቅጥሩ ላይ ነው። ልክ ስንቀጠር የምንሰራው እዛ ላይ የምንዘራው ነገር እንድናጭድና ወደ ራሳችን shift እንድናደርግ ያደርገናል። ስለዚህ let's be honest፣ ለራሳችን ታማኝ ሁነን skill ኣችንን በደንብ ተጠቅመን effort ኣችንን በደንብ ተጠቅመን contribute እናድርግ። Contribute አድርገን መለወጥ ከቻለን ያንን ድርጅት፣ contribute አድርገን ያንን ድርጅት ከሆነ ቦታ ወደ ሆነ ቦታ እንዲሄድ ካገዝን እኛም ከቅጥር ህይወታችን ወደ ቀጣዩ ምዕራፍ ለመሄድ ድልድያችን ነው ማለት ነው። እችን ለማለት ነው።
ሁለት ነጥቦችን ለማንሳት ነው። አንድ ብራችሁ ከአንድ ድርጅት የሚከፈለው ክፍያ ከኑሮ ሁኔታ አንጻር እንዴት አድርጌ ነው ኑሮዬን በዚህ ክፍያ የምገፋው ካላችሁ አሁን መፍትሄው አንድና አንድ ነው። እሱ ምንድነው? Multiple source of income፣ MSI ይለዋል የኔ mentor። እስቲ MSI በሉልኝ። Multiple source of income። በአንድ ደሞዝ ከባድ ነው ኑሮ። ውጭ ሀገር አውሮፓ፣ አሜሪካ ያሏችሁን ቤተሰቦች ጠይቁ እስቲ። አንድ ቦታ የሚሰራ ሰው የለም። ስለዚህ ተጨማሪ ስራዎችን ቤታችሁ ሆናችሁ መስራት የምትችሉበትን skill ማዳበር፣ በ freelance ሌሎች ነገሮችን መስራት ያስፈልጋል። ስለዚህ skill ህን ማሳደግ ገቢህን ማሳደግ ይችላል፣ ማማረር አይደለም። ምክንያቱም 1 ሚሊዮን ሊከፍል አይችልም የኢትዮጵያ ኢኮኖሚ ለአንድ ሰው የወር ደሞዝ። አንተ ግን 1 ሚሊዮን ማድረስ ትችላለህ። ይኸው የ real estate company ዎች አሉ። Real estate consultant አማካሪ በትርፍ ሰዓት ለምን አትሆንም?
ሁልጊዜ መፍትሄን ማሰብ። ሰው አትዝጉት፣ ይቻላል። ሁለት ሶስት ስራ መስራት የሚቻልበትና ገቢን ማሳደግ የሚቻልበት መንገድ አለና ሁላችሁም በእርግጥ focus ማድረግ፣ ብዙ skill ማዳበር ቢያስፈልግም የድርጅቱን የስራ ሰዓት 8 ሰዓት እየሰራችሁ የሚጠበቅባችሁን እያደረጋችሁ ደግሞ ተጨማሪ ክህሎት አዳብራችሁ ለምንድን ነው የ social media marketer፣ graphic designer ማትሆኑት? Social sales ላይ ለምን አትሰሩም? ከትርፍ በኦንላይን ለምን አትሸጡ? ምንድን ነው የሚገድበው? ማንስ አትስሩ ይላል? የስራ ሰዓታችሁን በአግባቡ እስከተጠቀማችሁ ድረስ እና ገቢ ለማሳደግ multiple source of income፣ ይሄ mentality ኢትዮጵያ ውስጥ እየመጣ መፈጠር አለበት። አሁን ሀገራችን ያው ወደ ውጭ፣ ወደ ዘመናዊነቱ፣ ወደ ቱሪስት መስህብ ወደ መሆን እየሄደች ነው። ኢኮኖሚውም በዛ ደረጃ demand ያደርጋል እና ተጨማሪ ገቢ መስራት ይቻላል። ሁለተኛ ማነሳው ሀሳብ የ employment ን በሶስት ከፍለዋለሁ እኔ፣ pre employment፣ during እና after ብዬ። Pre employment, you have to make yourself ready። በምን? Volunteer በማድረግ፣ profile ኣችሁን፣ CV ያችሁን የሚያሳድጉ ነገሮች በማዘጋጀት፣ CV በመስራት። ቆንጆ CV ያስፈልጋችኋል፣ ማንነታችሁን የሚገልጽ፣ okay። ስለዚህ ቅድመ employment እነዚህ ነገሮች ማዘጋጀት፣ certified መሆን፣ እውቅናዎችን፣ recommendation ኦችን መሰብሰብ፣ እኛ ጋር እንሸልማለን top seller ኦች፣ ሽልማት ካለ መስሪያ ቤታችሁ ውስጥ ማግኘት። ከዛ during employment ማለት አሁን right after our panel discussion ደግሞ እዚህ ጋር ስትሄድ during employment ራሳችሁን በደንብ መሸጥ፣ ማስተዋወቅ፣ confidence ኣችሁን ማሳየት ያስፈልጋል። እዛ ጋር ግን አያበቃም ስራ። After employment ም ደግሞ ቃል የገባችሁትን ነገር በደንብ dedicated ሆናችሁ እየተማራችሁ ራሳችሁን እያሳደጋችሁ ደግሞ ብቃታችሁን ማሳየት፣ skilled መሆን፣ disciplined መሆን፣ knowledgeable መሆን after employment ቆይታ እንዲኖራችሁ የእናንተ ፍላጎት ብቻ አይደለም መቆየት፣ ድርጅቱም እናንተ ብትቆዩ እንደምትጠቅሙት። By the way ይኸውላችሁ win win ነው። እሺ፣ two way relationship ነው employment። አንተ ድርጅቱ የሚከፍልህን ገንዘብ ብቻ አይደለም ማየት ያለብህ፣ አንተ ለድርጅቱ እየሰጠው ያለሁት ነገር ምንድን ነው? አንዳንድ ሰው ምንድን ነው ማገኘው ነው እንጂ ምንድን ነው የምሰጠው የሚለውን ጭራሽ አስቦ አያውቅም። ቢሮ መምጣት ብቻ መስራት አይደለም፣ done value ነው ሰው የሚገዛው። By the way ሰው የሚከፍላችሁ፣ ድርጅት የሚከፍላችሁ በአካል ስለተገኛችሁ አይደለም። በአካል ስለተገኛችሁ ብቻ አይደለም። ምንድን ነው በመገኘታችሁ ድርጅት ውስጥ add ያደረጋችሁት value? አንዳንድ መስሪያ ቤት፣ የመንግስት መስሪያ ቤት YouTube ሲያዩ ቁጭ ብለው የሚውሉ ሰዎች አሉ። ደሞዝ አነሰን ብሎ የሚያማርሩ፣ YouTube ለሚያዩበት ስለሚከፈላቸው ደሞዝ ማለት ነው። What am I adding value to the company የሚለው ነገር ሁልጊዜ፣ ምክንያቱም ይኸውላችሁ add ካላረግን value ድርጅቱን ተጠቃሚ ካልሆነ፣ ትርፋማ ካልሆነ፣ ገቢው ካላደገ ደሞዝ ሊጨምር፣ ጥቅማ ጥቅም ሊጨምር አይችልም። እናንተም ልታድጉ የተዘጋ ድርጅት ነው የሚሆነው። ስራ ማጣት የሚባል ነገር አለ። ስለዚህ ጥሩ ነገር መጠየቅ አሪፍ ነው። የምንሰጠውንም ነገር በደንብ ማሰብ፣ እኛ መቆየትና መጽናት አለብን። Specialize ማድረግ አለብን። ድርጅቱም ግን እንዲያቆየን ሆነን መገኘት ያስፈልጋል። የመጨረሻ አንድ point ላንሳ፣ በጣም ጠቃሚ ስለሆነ። እሱ ምንድን ነው? ወደ ቀጣሪነት መምጣት። እኔ የራሴን experience ባጭሩ ስነግራችሁ I was bank employee፣ የኢትዮጵያ ንግድ ባንክ ሰራተኛ ነበርኩ። ኢትዮጵያ Airlines ሰርቻለሁ። 8 ዓመት ነው በድምሩ የሰራሁት። Early እድሜ ላይ ነው ስራ የጀመርኩት። በ30 ዓመቴ ጎልደን ሽያጭና marketing ማሰልጠኛን ከፍቻለሁ። Employment ውስጥ መቆየት ማለት የራስን ድርጅት መክፈት አይቻልም ማለት አይደለም። ብዙ አሰልጣኞች አሉ፣ ተቋም የሌላቸው፣ በግላቸው የሚያሰለጥኑ አሉ። ተቋም ለመገንባት employment ውስጥ ማለፍ ያስፈልጋል። ለምን መሰላችሁ? Employment ኡ ስታልፉ የቢሮ culture ትማራላችሁ። እንዴት ነው manage የሚደረገው structure ትማራላችሁ። Department ምንድን ነው? ብዙ ነገር ነው የተማርኩት በ8 ዓመት ቆይታዎች ውስጥ። ስለዚህ ይኸው በጣም የሚገራርሙ department ኦች አሉ፣ የሚገራርሙ ሰራተኞች። ጎል ቢኒያም አያስፈልግም እዚህ ድርጅት ውስጥ። ከዚህ ከኔ ባልኖር ነው ብዙ የሚሰራው። By the way ስኖር በጣም service service ስለምል ብዙ አይሰራ፣ እኔ ሳልኖር ይሰራል። ለምን? System ስላለ፣ structure ስላለ። ስለዚህ 8 ዓመት የሰራሁበት እንዴት ድርጅት መክፈት፣ ማቋቋም፣ መምራት እንዳለብኝ የተማርኩበት ቦታ ነው። ተከፍሎ የተማርኩበት ቦታ ነው። ስለዚህ employment ውስጥ መግባት አትፍሩ። ነገ ታላላቅ ስራ ፈጣሪዎች እንድትሆኑ ነው የእኛም ፍላጎት። ኢትዮጵያ entrepreneurs ትፈልጋለች። Entrepreneur የሚሆነው ስራ እየሰሩ፣ ገንዘብ እያገኙ፣ skill ን እያዳበሩ፣ market ን እያዩ idea ም ይመጣል ያኔ ነው። By the way ስራው ስትገባ idea ይመጣልሃል። ምን እንደምትሰራ ታውቃለህ። እዚህ ያሉ የራሳቸውን ቢዝነስ የከፈቱ፣ አሁን አደራ marketing አላኬ፣ ሌሎች እንደ ወርዚ ሆምስ real estate marketing ላይ ተቀጥረው ሰሩ፣ value add አደረጉ። ከዛ በኋላ የራሳቸውን ድርጅት ከፈቱ። ሽግግሩ እንደዛ ነው። ተቀጥሮ ከመስራት ወደ ራስ ቢዝነስ መሸጋገር role example መሆን እችላለሁ ብዬ ስለማስብ ነው። Thank you so much.